እውነት ወንዶች ሞትን አፈቀርኩሽ እሞትልሻለሁ አንቺን ካላገኘሁ አነቃለሁ ሲሉ እውነት ወንዶች ይሄን ነገር ደፍረው ያደርጉታል ብላችሁ ታስባላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉም ሰላም ነው። ሀገራችን ሰላም ያደርገው። ሁሉም ነገር የሚያምረው በሀገር ነው። በሀገር እስከወጡ ድረስ የፈለገ ነገር ይሁን ቢረግጡ አህያ የሚባለው ነገር እንደዛ ሆኖ ያለንበት የወጣንበት አላማ ሳንረሳ ሳንዘነጋ ለወጣንበት አላማ አንገታችን ደፍተን መስራት አለብን እላለሁ። እኔ እህታችሁ አይሻ ቲዩብ ነኝ። ኢንሻአላህ ዛሬ ይዤላችሁት የመጣሁት ከእህቴ ዘምዘም ቲዩብ ጋር፣ ዘምዘም አሊ ቲዩብ። በዚሁ አጋጣሚ ሁላችሁም subscribe አድርጓት። እውነት ወንድ ልጅ ሴት ልጅን አፈቀርኩሽ ሲሉ እውነት ከልባቸው አፈቀሩ? Like እንዳንቺ ስንትና ስንት ሴቶችን አታሎ ይሆናል። ስንትና ሴት ብር ቀምቶ ይሆናል። አንድ ወንድ እኔ አንቺን ካላገኘሁ እሞታለሁ፣ like አንቺን እንዳለሽ እኔን እንዳለኝ ሚዲያን ላይ ያገኛ ሴት ሁሉ አንቺን ካላገኘሁ እሞታለሁ ሲል ድብን፣ እታነቃለሁ ሲል ድብን አያደርጉትም እኮ አውቀው ነው። እንዲህ ቢሆንም እውነት አንዲት ሴት ልጅ አፍቅራው በፍቅር የመጣ የሚሞቱ ቢሆኑ አለማችን አንድ ወንድ ቆሞ ባይኖርም። የወንድ ልጅ ያመነና ድመት አጠገቡ ወተት ቀርቦ ጠብቅ ያለ ሰው አንድ ነው ይባላል። እንደዛ ነው እህቶቼ፣ እኛ የወጣ ነው ወንድ ልጅ በሀገራችን አልጠፋም። ሁሉም ነገር የሚያምረው በሀገር ላይ ነው። አንድ ቀን ስልካቸውን በሜሴንጀርም በተለያዩ ሚዲያዎች ላይ አግኝቶ ይዞ ይመጣና እወድሻለሁ፣ ዛሬ ድምፅሽን ካልሰማ መተኛት አልችል አይተኛ አንቴል እስከ ዛሬ ድረስ ሁሌ የኔ ድምፅ እየሰማ ነው የሚኖረው አይደለም። የእኛን የወጣንበት ዓላማ ለማበላሸት፣ የእኛን ጊዜ ለመጨረስ፣ እሱ ደግሞ እዛ ቁጭ ብለው በሀገሩ የአየሩ አየር እየተነፈሰ፣ ከሀገሩ ሰው እየተጫወተ፣ የአማረው እየለበሰ፣ የአማራው እየጠጣ፣ እኔና አንቺ ግን 24 ሰዓት ማድ ቤትን እየጠረግን ሽንት ቤትን እያጠብን በወር የምትመጣዋን ደሞዝ እሱን ለመልቀም ነው የሚዲያ ወንዶች በብዛት የሚመጡት። ለዛ በሚዲያ የሚመጡ ወንዶች ከ105% በዛ ቢባል ከ105% ነው ለትዳር እውነት ትዳር ፈልገው የሚመጡት። ብዙ እህቶቻችን ብዙ ጊዜ ወልደው በሚዲያ የመጣ ወንድ ነገ ይሄዳል። Like እሱ ደስ ባለው ሰዓት ስለመጣ እሱ በተመቸው time ይሄዳል። ማንም የሚይዘው ሰው የለም። በቤተሰብ የመጣ ወንድ ቢሆን ግን አይ እከሌ ብዛት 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 ምንላችኋለሁ እህቶቼ ከራሴ ጭምር እኔም ሴት ልጅ ነኝና አላህን የሚፈራ ወንድ ይሁን በምንም ይሁን በምንም። ምክንያቱም የአላህን ሀቅ የጠበቀ የአላህን ሀቅ የጠበቀ የአንቺም ሀቅ ይጠብቃል። አላህን የማይደፍረው ደግሞ የአንቺንም የኔንም ሀቅ ይጠብቃል። ለዛ ስለሆነ የቤተሰቦችንም የሚመጣ በብዛት እሱን ብንቀበል፣ አህላቁ ምን አይነት አህላቅ አለው? በሚዲያ እኔ በሜሴንጀርም ሆነ በተለያዩ ሚዲያዎች መጥቶ ሀሎ ይለኛል። ማን ልበል? ስልክ ከየት አገኘህ ብትዩ በዛን ሰዓት በአሁን ጊዜ ስልክ ከየት አገኘህ ተብሎ አይጠየቅም ነው የሚሉት በብዛት ማለት ነው። ለምን እንዲህ ይሆናል እህቶች? ለምን ብራችን እኛ ኸይር ነገር ብንሰራበት እሳ ይሙት። እኔም ወንድም አለኝ። ወንድሜ አይኔ ነው። በወንድሜ የሚመጣ በአይኔ የመጣ ነው። ግን የእህቴን ላብ ሊነካ እህቴን እኔ ላይ የማይደርሰው ነገር እህቴ ላይ ሊደርስ አልፈልግም። ለዛ ስለሆነ በየጊዜ ልጆቹ ይወለዳሉ። የት ይገኛሉ? ዙባላ ላይ የት ይገኛሉ? የተለያዩ ቦታ ላይ ልጅ ይገኛል። ኢትዮጵያ ይላካል። ለምን በሚዲያ ይመጣል? እሱ የፈለገውን ካገኘ በኋላ ጥልት ምስኪኗ። እኔ ደግሞ አረግዛለሁ። ልጁ ከማን ላሳድገው? እኔ ልጅ ስወልድ እኮ ከራሴ የተሻለ ህይወት ልጄ ማደግ አለበት። ካልሆነ ይቅር። እኔ ሆኜ ያደግኩትን ህይወት ልጄ ሊያድግ አልፈልግም። እኔ ከተማርኩት ትምህርት የበለጠ እውቀት ማግኘት አለበት፣ ዲንም ሆነ ዲንያዊ ላይ። እስኪ ዛሬ እህቴን አጋጣሚ አገኘኋትና ዘምዘም ቲዩብን፣ ስለዚህ ምን ትያለሽ ዘምዘም? ያለፍሽበት ስለሆነ እውነት ወንድ ልጅ አፈቀርኩሽ ልሞት ነው ሲል ይሞታል ለሴት ልጅ ብሎ የሚለው ነገር እስኪ ከእህታችን ጋር ስሙ። ብዙ ነገሮች እንሰማለን እናያለን። እኛ ግን በተለይ የስደት ውሃ የጠጣን እኛ ምስኪን ነን፣ የዋህ ነን። እስከ መቼ ድረስ የዋህነት እኛን ያጠቃናል? እስከ መቼ ድረስ ሰርተን ለወንድ ልጅ እንልካለን? እረ ነቃ እንበል። እረ የወጣንበት አላማ እናስብ። ተው ተው። ነገ ማንም ዞር ብሎ እንትን አይለንም። እኛ እዚህ ሆነን የምንልከው እሱ ነገ አንዷን ያመጣና አላቅሽም። ብዙዎችን እንልክና ቤት ይገዛለሁ ይገዛና ሌላም ያመጣበታል። አግብተው ይመጡና እዚህ ሌላ ያገባሉ። እኔ ኢትዮጵያ ሲሄድ ወይ ብር የለኝ ወይ ባል የለኝ ወይ ብር የለኝ፣ ሁሉንም እሱ ከሌላ ሚስት ጋር ይጫወትበታል። ለምን ይሆናል? ዘምዘም እንዲህ ነገር ሰምተሽ አጋጥሞሽ ምታቂ ከሆነ እስኪ ስለዚህ ነገር ለእኔም ለእህቶችሽም ለልጆችሽም በቃ ለመላው ሙስሊምናም ሌላም እምነት ተከታታይ በስደት ያለን የዋህ እኛ ነን። ኢትዮጵያ ቢሆንም አንዷም አይታለልም። ሀገር ውስጥ ያለ ማንም በእንዲህ አይነት ነገር አይታለልም። እኛ ነን የስደት ውሃ የጠጣን እኛ የዋህነት ያጠቃናል። ለምን የሚለው ነገር ሁላችንም ከኔ ጀምረን እናስምርበት። እስከ እህታችን ትፈደል።
እኔ የምለው እህት መሽኩራ፣ እኔ የምለው በሰው ሀገር ላይ ለፍተን፣ በሰው ሀገር ላይ ደክመን፣ በሰው ሀገር ላይ ደክመን፣ በሰው ሀገር ላይ ለፍተን፣ የሰው ሽንት ቤት የአረብ ሽንት ቤት ጮሆብን፣ ራሳችን ላይ የሚጮህብን፣ ትንተኛ ራሳችን ላይ እየጮኸብን ሰርተን ለወንድ እንዳንሰጥ፣ እንዳትታለሉ። ወንድ እወድሻለሁ፣ አፈቅርሻለሁ፣ እንደዚህ ሁኚ፣ ደግሞ ከጠለቤት ተይቶ ጥፊ፣ ይሄን ያህል ደሞዝ፣ አንቺ እኮ ብትመጪ ብትጠፊ ይሄን ያህል ደሞዝ ትቀጠሪያለሽ፣ እንዲህ እያለ የሚያታልላችሁን ወንድ ተጠንቀቁ እህቶቼ። እኛ ሁላችንም በስደት ላይ ያለነው ያልፍልናል፣ ራሳችንን እንለውጣለን፣ ቤተሰቦቻችንን እንለውጣለን ብለን ስለሆነ አምነንበት ስለመጣን እዚህ ስንመጣ እንዳያታልሉን፣ እንዳትታለሉ አደራ ነው የምለው እህቶቼ። በሰው ሀገር በአረብ ሀገር ያላችሁ በሙሉ እንዳትታለሉ። እኔ አውቃለሁ እንደ ውጪ እኔ ከመጣሁ እኔ በጠለብ ነው የመጣሁት። በእርግጥ ጠለብ ላይ ነው። ስንት ስልኬን ከየት እንደሚያገኙም አላውቅም። ጠፍተሽ አትሰሪም ወይ? ይሄን ያህል ደመወዝ ነው እኔ ጥፊ እሺ ብዬ ብጠፋው ይጫወትብኛል እንጂ ይሄን ያህል ደመወዝ አስቀጥረኝም። ስለዚህ እህቶቼ እንዳትታለሉ። ሁሉም ወንድ አይደለም። ይሄንንም ስንል ደግሞ ሁሉም ወንድ አይደለም፣ ደግ ወንድ አለ።
በመሀል ልግባ። ብዙም ሴቶች እኮ ሁሉም ሴቶች እኮ አይደለም። እኛ ኢትዮጵያዊ ጥሩ ብንሆን በስደት ዓለም ላይ በተለያዩ ዓለም ላይ የሀገራችን ስም የምናጠፋው እኛ ስማችን አስጠፍተን የሀገራችን ስም ነው የምናጠፋ። አይ አንዷ አረብ ቤት የሆነ አበሻ የሆነ ነገር ብትሰራ አበሽዬ እያሉ እኛ ራሳችን እናውቃለን። ስራ ውላ ትመጣለች። ማዳምም አበሽዬ ዛሬ እንዲህ ተፈጠረ ነው የምትለን። ሚስተርም ስራ ውሎ ይመጣል። አበሽዬ እንደተፈጠረ ለምን እኛ ተከብረን ሀገራችን ለምን አናስከብርም? እኛ ተደፍረን ሀገራችን ለምን እናስደፍራለን? Like አገራችን የምናሳልፈው life እዛው ማሳለፍ አለብን። እዚህ የምንሰራው ነገር ደግሞ እዚሁ መሆን አለበት። ለምን ይሄ ነገር ይሆናል? አሉ ጥንቁቅ ወንዶች እንዳሉ ጥንቁቅ ሴቶች አሉ። ይሄን ሁሉ ስንል ደግሞ ሙሉ በሙሉ ጥፋተኛ ወንድ ነው ማለት አንችልም። 100% ወንድ ነው አንልም። 50% ኡ ሴት ናት፣ 50% ኡ ወንድ ነው። ወንድ እኮ በግድ አንቺ ላይ ዘሎ አይመጣም። በግድ ብሩን አይቀማሽም። ፈቃደኛ ትሆኛለሽ። ፊት ለምን እንሰጣለን? በስልክ ለምን እንጃጃለን? ነገ ስንፈጠር አላህ እኛ ከመፈጠራችን በፊት ተጽፎ ለእኛ የተቀመጠ ወንድ እኮ ቁጭ ብለዋል፣ የትም አይሄድም።
ደግሞ አንድ ነገር እህቴ መሽኩራ የምለው አንድ ነገር አማና ፎቶ ላኩልኝ የሚሏችሁ ወንድ አምናችሁ ፎቶአችሁን እንዳትልኩ። ብዙ ነገር እያደረጉ ነው በፎቶ ላይ ራሱ።
በዚህ አጋጣሚ የሆነች ልጅ ነበረች፣ ወደ ደቡብ ክልል ናት። የሆነ ልጅ አፈቅርሻለሁ ብሎ በሚዲያ ነው የመጣ። ፎቶ ላከላት፣ ፎቶ ላከችለት። ብዙ ነገር አሳለፉ። ያው በሚዲያ በ social media ነው ይሄ ነገር ምላቸው አካል ላይ አይደለም። መጨረሻ ላይ እሳ ልመጣ ነው ይበቃኛል ስትለው ብርህን ነገር ሳትልኬ አትመጪም አላት። እሷ ልትመጣ ነው already። ቤተሰብ ይህን ጉዳይ አቅም ብሯ ያለው እሱ ጋር ነው። አትምጪ፣ ብር የለኝም አሳሰን እኔ ብር እፈልጋለሁ ተጨማሪ ብር አላት። እሷ ቤተሰብ ጋር እንዳትል ብር የላትም፣ እሱ ጋር እንዳትል ደግሞ ራቆቷ normally በቃ እንደተፈጠረች ቀን ሆና የላከችላት ፎቶ በሚዲያ ልለቃለሁ አለች። አልዋሽም፣ ይኸው ምዬ ነው የምነግራችሁ። ወላሂ ልጅቷ ክሎሮክስ ልትጠጣ አምጥታ እኔና ጓደኛ የተባብረን ሴትያ ሆስፒታል ነው መሰራው አሰሪዋ ማለት ነው። ደውለንናት ስትመጣ ክሎሮክሷን አዘጋጅታ ከፉላን አዘጋጅታ ሀላስ እሷ ይህን ነገር ከሚፈጠር ልጁን ስናናግረው የእሷ face እና የልጁን face ብታዩ በሴትነታችን የምናፍርበት ነገር እንሰራለን። እኔ በሰራሁት ነገር ሌላ እህቴ የምናሳፍርበት ጊዜ አለ። ምክንያቱም የማይሆን ሰው ጋር እንውልና እውነታው ሲወጣ ሌላ ነው። ልጁ ስንጠይቀው ምን አገባ ይሄ ነገር ብዙ ጊዜ ይመጣል። ልጅቷ ሰዎቹ ምንም ማድረግ አይችሉም እና እሷ ህይወቷን ጠፍቶ ቤታችን ላይ ነገር ከሚመጣ ብሎ አገሯ አሳፈሯት ማለትም ያኔ አልሐምዱሊላ ህይወቷ እንድናለች። ያው ሰበቡል አስባቡን ያው ካልተቀደረባት ክሎሮክሱን ጠጥታ ትሞት ነበረ ሳይሆን የሆነው ለምንድን ነው? በሚዲያ እሞታለሁ ያለ ወንድ አይሞትም። ፎቶ አንላክ። ዲነል ኢስላም እኮ እኛ ከሀ እስከ ፐ አስተምሮናል። ከምግብ አበላላችን እስከ መጨረሻ በዲነል ሙስሊም በየካፊሩ ቤተ ክርስቲያን ሲሄዱ በምን አይነት አኽላቅ መሄድ እንዳለባቸው፣ ከወንድ ጋር ሲቀመጡ እነሱም እስኪ ሌላ ሃይማኖት ተከታዮች ጋር relation አድርጋችሁ ብትጠይቋቸው the same as ተመሳሳይ rule ነው ያለው እኛም ጋር እነሱም ጋር ያለው ነገር። እኛ ሙስሊሙም የእስልምና ሃይማኖታችን ምን ይላል የሚለው ነገር አስበን ከሀጅ ነቢይ ጋር ማውራት ትተን፣ ክርስቲያኑን ደግሞ ሃይማኖታችን ምንድን ነው የሚለው አውቀን ከወንድ ጋር መጃጃል ብንተው ህይወት ማጥፋት፣ ልጅ ተወልዶ መጣል፣ የተለያዩ ነገሮች አይመጡም ነበር። ዲናችን ምን ይላል አናቅም። ስልኳን ይዘናታል እንጂ ስልኳ ውስጥ ምን አይነት ነገር ይመጣል ከኔ ጀምሮ፣ ከኔ ከእህታችሁ ጀምሮ ማለት ነው። ስልኩ ላይ ምን ነገር ይተላለፋል አላውቅም። አንድ ልጅ ወድሻለሁ አለኝና እሱን ሀውቱ እንዴት ነው ማቀኝ ወንድ እኔን አፈቀረኝና ይሞታል ብዬ እኔ ሳስብ አደርገው አያደርገውማ ሊያታልለን ነው። ይሄ ነገር የሆነ ነገር ባየሁት በሰማሁት ነገር ስሜታዊ ሆኜ ስናገር እህቴን አጋጣሚ ነበረች። እስኪ ምን አጋጠመኝ ዘምዘም ስላት ብዙ ጊዜ እሷ ለመጥፋት ታስባለች። ብዙ ጊዜ ጥፍ ይሏታል፣ ወንዶቹ ይመጣሉ። አሳሰን አንዳንድ ጊዜ ስልኳን አነሳና ዘምዘም የለችም፣ ስልክ ከየት አመጣ? በአሁን ጊዜ ስልክ ከየት ተገኘ አይባልም። እንዴት ነው ስልክ ከየት አገኘ? ስልክ እኮ የኔ ነው እንጂ እሱ አይደለም። ካልተነሳም ደግሞ ይቅርታ አድርጎልኝና ወንድሞቼ፣ ውድ ወንድሞቼ፣ እኔም ወንድም አለኝና የራሴን ወንድም እንደምወድ እናንተም ወዳችኋለሁ፣ ክብር እሰጣለሁ ለወንድ ልጅም። Missed call ን ካልተነሳላችሁ የሆነ ዝሩፍ ስጡ። ያ ልጅ አልተመቻትም ወይም እኔን አትፈልገኝም፣ only እኔ አንተን የሆነ ልጅ እኮ አልፈልግህም ብላ ወይም ብዬ እስከምነግረው ድረስ አይደለም። ከኔ ምላስ ጥሩ ነገር ካልሰማ፣ ከኔ ምላስ ደግሞ ስልኩ ቶሎ ካልመለስኩለት እኔ ለዚህ ልጅ ቦታ የለኝም። ይሄ ልጅ ለዛ በቃ ከዛች ልጅ ላይ ውረድ፣ ስልክ እኔን ስልክ እንዲያገኘህ ሌላ ቦታ ሂድና ሚዲያ ፈልግ ስልክ ታገኛለህና እኔ እላለሁ። ሀሳቤን ከተመቻችሁ like አድርጉ፣ share፣ subscribe፣ comment ላይ ጻፉልኝ። መስተካከል ያለብኝ ነገር እስተካከላለሁ። መነሳት ያለበት ነገር አነሳለሁ። እህቶቼ የወጣንበት አላማ አንርሳ። ትላንት ለእኛ ስንፈጠር ወንዱ ልጅም እንደተፈጠረ እኛ ተጽፎ ተቀምጠዋልና ሁሉም ነገር ጊዜው ባለው ሰዓት ይደርሳል እላለሁ።
ቤተሰቦቻችንንም
ሀገራችንም ሰላም እንዲያደርጉ አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።